Mana borrii jige raftare bolee koora honni gammoojji.
በኦሮሞ ባህል እንግዲህ በክረምት ወቅት መጠናቀቅ የጭጋጋማው ወቅት መጠናቀቅን አስመልክቶ ያንን ከሚያሳዩ ወይም ከሚገልጹ ሁነቶች መካከል ባህላዊ ጨዋታዎች ናቸው። ወንዶች፣ ወጣቶች እንዲሁም ደግሞ ልጃገረዶች የክረምቱን መጠናቀቅ የጭጋጋማው ወቅት መጠናቀቅን አስመልክተው እንግዲህ ብራ መጥቷል በሚል ተስፋን የሚያሳዩበት፣ ተስፋን የሚያንጸባርቁበት በየሰዎች መኖሪያ ቤት ሄደው የሚጫወቷቸው ጨዋታዎች ናቸው።
ሁልጊዜም ከነሐሴ ወር አጋማሽ ወይ ደግሞ ከቡሄ በዓል ጀምሮ እንደዚህ እየጨፈሩ ባህላቸውን ማንነታቸውን ይገልጻሉ ማለት ነው። አሁን ጎቤ ሲጀመር ትርጉሙ ራሱ የበቃ በሁሉ ነገር ራሱን ያበቃ ነገር፣ በሬ ሲሆን የደለበ ሻኛ ያወጣ እንደዛ ነው። ከዛ የመጣ ነው። አሁን እነዚህ ወጣቶችም ለሁሉም ነገር ብቁ የሆኑ ናቸው። እድሜያቸውም እነዚህ ጎቤ ሲጫወቱ መልእክታቸው ወይ ደግሞ አላማው የእንኳን አደረሰን አሁን ከጨለማ አሁን የዝናብ ወቅት በጋ ማነው ክረምቱን እንደ ጨለማ ነው የሚታየው። እንኳን ከጨለማ ወራት ወይ ደግሞ ከጨለማ ወቅት ወደ ብርሃን ተሸጋገራችሁ እንኳን አደረሳችሁ የሚል መልእክት አለው ከውስጡ እና እየዞሩ በየቤቱም ይጨፍራሉ። እንኳን አደረሳችሁ ይባላል። የተሰጣቸውን ሳር ይዞ ነው የሚሄዱት። ሳር ይሰጣሉ። ከዛ ደግሞ የተገኘውን የተሰጣቸውን ይዞ ይመለሳሉ። እንደዚህ ነው የሚደረገው።
አሁን ዘፈን ውስጥ ምንድነው የሚባለው መሰለሽ? የሚዘፈነው Iyyooleen sirbaa saaqi saanqa, iyyooleen sirbaa saaqi abbaa biyyaa dhufee saaqi saanqa, iyyooleen sirbaa saaqi saanqa እየተባለ ብዙ ዘፈን ነው ማለት ነው የሚዘፈን። ብዙ ሆነን ነው የምንጫወተው። አንድ ደረጃ ላይ ያለን ወጣቶች ነው ተሰብስበን የምንጫወተው። የሰው ቤት ስንጫወት ሄደን ስንጫወት ብርም ይሰጡናል፣ ይመርቁናል። እንደዛውም ደግሞ ዳቦ ይሰጡናል፣ ይጫወታል ማለት ነው። ያው እዛ ላይ ወጣት ይጫወታል። እንደዛው በቃ የሚያምር በዓል ነው።
ከ12 ዓመት በላይ የሆነ ወጣት እስከ 25 30 ባለው ይጨፍራሉ። ሌሎቹ ደግሞ ጎልማሳ በመባል ደግሞ ከነዛ በስተጀርባ ሆኖ እነኛን ያበረታታሉ። በዘፈን በጌረርሳ መልክ እነዛን ያበረታቷቸዋል። ያው ከውርስም ጭምር ነው።
የክረምት ወቅት መጠናቀቅን አስመልክቶ እንግዲህ የተለያዩ ዜማዎች ይዜማሉ እያልኩኝ እያነሳው ነበረ። እዚህ ከኋላ ደግሞ እንደምትመለከቱት ሴት ልጃገረዶች እንግዲህ የክረምቱ መጠናቀቅን አስመልክተው ብራ መሆኑን የሚያመላክቱ የተለያዩ መልእክቶችን የያዙ ዜማዎችን እየተጫወቱ ነው የሚገኙት። እኔም ደግሞ ቀልቀል ልበላቸውና አብሬያቸው ልጫወት።
ሽኖዬ ወይ ደግሞ ቃሜም ይባላል። በእንደኛ አካባቢ ቃሜም ማለት ይቻላል። አሁን እነሱም የሚጨፍሩት እንቁጣጣሽ ሲመጣ ነው። አሁን እንቁጣጣሽ መጥቷል። ለዛ ሲባል በተለይ እንቁጣጣሽ እንደ ነገ ሲሆን አሁን እነሱ የሚይዙት አይተሽ ከሆነ ሳር ነው የሚይዙት። ያ ሳር በኦሮምኛ ቁኒ ነው የሚባለው። ያ ቁኒ እንቁጣጣሽ እንደ ነገ ሲሆን ዛሬ ያንን ቁኒ የሚወስዱበት ወይም ነቅሎ የሚወስዱበት ቀን ስለሆነ ቡቂሳ ይባላል። ቡቂሳ ነው የሚባለው። ከቡቂሳ ማግስት እንቁጣጣሽ ስለሆነ በዛን ቀን ቃሜ ነው የምንለው። በቃሜ ዕለት እንደዚህ ሲጨፍሩ ሲዞሩ በየቤቱ እየሄዱ ለዘንድሮ ያደረሳችሁ ለሚቀጥለው ዓመት ያደርሳችሁ። ከዛ ቤት ደግሞ ምግብም ሊሆን ይችላል። በብዛት ምግብ ነው የሚቀርብላቸው፣ ማዕድ ይቀርብላቸዋል። ያንን ምግብ ወስደው መርቀው በልተው እነዛን ሳር የያዙትን ሳር እዛው ሰጥተው ይመለሳሉ። እንደዛው በየቤቱ ሲዞሩ ነው የሚውሉት። በዛን ቀን እረፍት የላቸውም።
ብዙ ጊዜ ለክረምት ብዙ ጊዜ አንገናኝም። እንደዚህ መስከረም ሲመጣ በጉጉት ነው የምንጠብቀው። አዲስ ልብስ ለብሰን ጸጉራችንን ተሰርተን ነው የምንገናኘው። በጉጉት ነው የምንጠብቀው።
ከላይ ቀይ ወይ ደግሞ ሰማያዊ ወይ ደግሞ ነጭ ጊዜውን የሚያሳዩ ልብሶች ናቸው ማለት ነው። ይሄ ልብስ እንግዲህ ተስፋ የሚያሳይ ነገር ነው ማለት ነው።